የዓለማችን ስኬታማ አትሌቶች መካከል አንዱ ነው። 1 ሜትር ከ85 የሚረዝም ቁመተ መለሎ ሲሆን 54 ኪሎ ግራም ይመዝናል። አንዳንድ ጊዜ በልምምድ ሜዳ ላይ የሚያሳየውን ትጋት ያህል ወደ ትራክ ውድድር ሲገባ በተወሰነ መልኩ ትኩረቱ ይቀንሳል እንጂ ከዚህም በላይ በላቀ የስኬት ማማ ላይ መቀመጥ ይችል ነበር ይላሉ በቅርበት የሚያውቁት። እንደዛም ቢሆን ግን በእስካሁን የሩጫ ሕይወቱ በርካታ ታላላቅ ድሎችን ማስመዝገብ ችሏል። እዚህ ደረጃ ላይ ለመድረስ ግን በርካታ ውጣ ውረዶችን ለማሳለፍ ተገዷል። ዛሬ ጊዜው አልፎ ሲያወሯቸው ቀላል ቢመስሉም በዛ የልጅነት ዕድሜው ግን ለአትሌቲክስ ፍቅሩ ሲል ብዙ መከራዎችን ለማስተናገድ ተገዷል። እያወራን ያለነው ስለ ወቅቱ የዓለም አትሌቲክስ ሻምፒዮና የ10,000 ሜትር የብር ሜዳሊያ ባለቤት ዮሚፍ ቀጀልቻ ነው።
Yomif Kejelcha, que fue segundo en el 22, segundo en el 23.
አትሌት ዮሚፍ ቀጀልቻ ወደዚች ምድር የመጣው የዛሬ 28 ዓመት በእኛ አቆጣጠር ነሐሴ 11 ቀን 1989 ዓ.ም ነው። የትውልድ ስፍራው ደግሞ በኦሮሚያ ክልል ሸዋ ነው። አባቱ አቶ ቀጀልቻ አቶማና እናቱ ወይዘሮ ብሪቱ ነገሰ ካፈሯቸው ዘጠኝ ልጆች መካከል አምስተኛው ነው። ከአትሌቲክስ ጋር ለመጀመሪያ ጊዜ የተዋወቀው አበበ ድሪብሳ በተባለ የቅርብ ጓደኛው አማካኝነት ነው። በዛ ላይ ደግሞ ታላላቅ ኢትዮጵያውያን አትሌቶች በዓለም አደባባይ የሚያስመዘግቧቸውን ታላላቅ ድሎች በሬዲዮና በቴሌቪዥን ሲሰማና ሲመለከት እሱም ወደፊት ትልቅ ሯጭ የመሆን ህልሙ በውስጡ ሰረጸ። ነገር ግን ይህ አካሄዱ ለወላጆቹ አልተዋጠላቸውም። የእነሱ ፍላጎት በቀለም ትምህርቱ በርትቶ ኮሌጅ በጥሶ ሐኪም ወይም የአንድ ቢሮ ኃላፊ እንዲሆንላቸው ነበረ። በተለይም ደግሞ አባቱ አቶ ቀጀልቻ ቁጥጥራቸው ጠበቅ ያለ ነበር። ጠዋት ቀንና ማታ ባገኘው አጋጣሚ ሁሉ ከሩጫ ጋር መጣበቁ ብዙም አልተዋጠላቸውም። አርፈህ ትምህርትህን ተማር፣ ዘውትር ሩጫ እያልክ ስትንከወከው ጠዋት በማለዳ መጋኛ፣ በምሽት ደግሞ አውሬ ይበልሃል፣ ዕዳውም ለእኛ ነው ቢሉትም የሚሰማ አልሆነም። እንደውም እልህ ይዞት ዘውትር ልምምዱን አጠናክሮ መስራቱን ቀጠለ። ጭራሽ ይለይላችሁ ብሎ ዘጠነኛ ክፍል ሲደርስ ሙሉ ለሙሉ ትኩረቴን ሩጫ ላይ ማድረግ እፈልጋለሁ በማለት ትምህርቱን አቋረጠ። ይህን ጊዜ ከወላጆቹ ጋር የነበረው ጠብ በእጅጉ ተካረረ። ድርጊቱ ከአቅማቸው በላይ የሆነባቸው ወላጆቹ ምናልባት ደንግጦ ያቆም እንደሆን ብለው በማሰብ ከቤት አባረሩት። እሱ ግን በዚህ የሚበገር አልሆነም። ሰው ቤት እያደረም ልምምዱን ቀጠለ። በኋላም በአቋሙ እንደጸና ያወቁት እናቱ ወይዘሮ ብሪቱ የወላጅ አንጀታቸው አልችል ቢላቸው ጊዜ ባይሆን ፖሊስነት እንዲቀጠር ሐሳብ አቀረቡለት። እሱም በዚህ ተስማማ። ትምህርት ቤቱን መልቀቂያውን ሰጠውና ቡራዩ ፖሊስን ተቀላቀለ። ከወላጆቹም ጋር ሰላም ወረደና ወደ ቤት ተመለሰ። እንደዛም ሆኖ ልምምዱን በትጋት መስራቱን ቀጠለ። ወዲያውኑ ሁኔታውን የተመለከተው የቡራዩ ከነማ ስፖርት ክለብ ወደ አትሌቲክስ ቡድኑ ቀላቀለው። እሱም ቤተሰቦቹን ተሰናብቶ መቀመጫውን በአዲስ አበባ ዳርቻ ላይ በምትገኘው ቡራዩ አደረገ። አሁን የተሻለ ልምምድ ለማድረግ ሁኔታዎች ምቹ ሆኑለት። ሩጫው ቀርቶብህ ትምህርትህን ጠበቅ አድርግ ከሚለው የወላጆቹ ጭቅጭቅ መራቁ በመጠኑም ቢሆን ነጻነት ሰጠው። እናም ልምምዱን አጠናክሮ መስራት ጀመረ። ከዚህ በኋላም ውጤታማ ለመሆን ብዙም ጊዜ አልፈጀበትም። አትሌት ዮሚፍ ቀጀልቻ ወደ ዓለም አቀፍ መድረክ ብቅ ያለው እንደ አውሮፓውያን አቆጣጠር በ2013 ነበረ። በዩክሬን ዶኔስክ ከተማ በተካሄደው የዓለም ወጣቶች ሻምፒዮና በ3000 ሜትር ለሀገሩ የወርቅ ሜዳሊያ አመጣ። ይሄ ድሉ ደግሞ በማናጀሮች እይታ ውስጥ እንዲገባና ከፍተኛ የገንዘብ ሽልማቶችን በሚያስገኙ የግል ውድድሮች ላይ እንዲካፈል እድሉን ከፈተለት። ለዚህም ጥሩ ማሳያ የሚሆነው በቀጣዩ ዓመት June 2014 ያደረገው ውድድር ነው። በቼክ ሪፐብሊክ በተደረገው የኦስትራቫ ጎልደን ስፓይክ ውድድር በርቀቱ ከፍተኛ ልምድ ካላቸው elite አትሌቶች ጋር ባደረገው የ3000 ሜትር ውድድር ኬንያዊውን ካሌብ ኒዲኩን ተከትሎ በሁለተኛነት አጠናቀቀ። አስገራሚው ነገር ሁለተኛ መውጣቱ ብቻ አልነበረም። ይልቁንስ የ2008 የቤጂንግ ኦሎምፒክ ሜዳሊስት የነበረውን ኒውዚላንዳዊን ኒክ ዊሊስና ከነቀነኒሳና ስለሺ ስህን ጋር ጠንካራ ፉክክር በማድረግ ይታወቅ የነበረውን የቀድሞውን የዓለም ሻምፒዮን ቤርናርድ ላጋትን ከኋላው አስከትሏቸው መግባቱ ነው። በዛ ውድድር ከአዋቂዎቹ ጋር ይወዳደር እንጂ ገና የ17 ዓመት ታዳጊ ነበረ። ይህም ከየአቅጣጫው የብዙዎችን ትኩረት እንዲስብ አስቻለው። በዛው ዓመት በአሜሪካ ዩጂን ኦሬጎን በተካሄደው የዓለም ወጣቶች ሻምፒዮና ላይ ሀገሩን ወክሎ ብቅ አለ። በ5000 ሜትር ተካፈለና 13 ደቂቃ ከ25 ሰከንድ ከ19 ሰከንድ በሆነ ጊዜ ቀዳሚ ሆኖ በመግባት ወርቁን አጠለቀ። የሀገሩንም ባንዲራ ከፍ አድርጎ ማውለብለብ ቻለ። ብዙም ሳይቆይ ከወራት በኋላ በቻይና ናንጂንግ በተካሄደው የዓለም ወጣቶች ኦሎምፒክ ላይ በ3000 ሜትር ሌላ ወርቅ ደገመ። ወጣቱ አትሌት 2014ን ያጠናቀቀው በወጣቶች ምድብ በ3000ና 5000 ሜትሮች የዓለም ፈጣን ሰዓቶችን በማስመዝገብ ነበር። ከዛ በኋላ ዮሚፍና ስኬት በፍቅር ወድቀው አብረው መጓዝ ጀመሩ። መጪዎቹ ዓመታትም በግሉ ባደረጋቸው ብዙ ውድድሮች በርካታ ድሎችን ተቀዳጀ። ከዛም አልፎ በ2015 በአዲስ አበባ በተዘጋጀው የአፍሪካ ወጣቶች ሻምፒዮና በ5000 ሜትር ሌላ የወርቅ ሜዳሊያ ለሀገሩ አመጣ። በዛው ዓመት በዶሃ በዩጂን፣ በሮምና በብራሰልስ በተካሄዱ የዳይመንድ ሊግ ውድድሮች ላይ ተሳተፈ። በተለይም ደግሞ በሮም ጎልደን ጋላ ውድድር 5000 ሜትርን ለመጀመሪያ ጊዜ ከ13 ደቂቃ በታች በመሮጥ 12 ደቂቃ ከ58 ሰከንድ ከ39 ማይክሮ ሰከንድ ለመግባት ቻለ። በብራሰልስ ዳይመንድ ሊግ ደግሞ ይህን ሰዓቱን ወደ 12 ደቂቃ ከ53 ሰከንድ 98 ማይክሮ ሰከንድ ዝቅ በማድረግ ምን ያህል ፈጣን አትሌት እንደሆነ ለማሳየት ችሏል። ዮሚፍ ቀጀልቻ 2016ን የጀመረው በአሜሪካ ፖርትላንድ ኦሬጎን በተከናወነው የዓለም የቤት ውስጥ ሻምፒዮና ላይ በመሳተፍ ነበር። እንደተጠበቀውም በ3000 ሜትር ወርቅ ለሀገሩ አመጣ። በዛው ዓመት ነሐሴ ወር ላይ በፓሪስ በተከናወነው የዳይመንድ ሊግ በዚሁ የ3000 ሜትር ተካፍሎ አሸነፈ። የገባበት ሰዓት 7 ደቂቃ ከ28 ሰከንድ ከ19 ማይክሮ ሰከንድም ከ20 ዓመት በታች አዲስ የዓለም ወጣቶች ሪከርድ ሆኖ ተመዘገበለት። ዮሚፍ ሁለገብ አትሌት ነው። ከ1 ማይል እስከ ግማሽ ማራቶን ድረስ ይሮጣል። በእነዚህም ስኬታማ ለመሆን ችሏል። በ2019 የካቲት ወር በአሜሪካ ኒውዮርክ በተካሄደው የሚል ሮዝ ጌም በቤት ውስጥ የ1 ማይል ውድድር ተሳትፎ ሲያሸንፍ በቀድሞው የሞሮኮ ዝነኛ አትሌት ሂሻም ኤልግሩዝ እጅ ይገኝ የነበረውን ሪከርድ በ0.01 ማይክሮ ሰከንድ ነበር የሳተው። ይሁንና የገባበት ሰዓት 3 ደቂቃ ከ48 ሰከንድ ከ46 ማይክሮ ሰከንድ በ1 ማይል አዲስ የኢትዮጵያ ሪከርድ ሆኖ ሲመዘገብለት በዓለም ደረጃ ደግሞ የምንጊዜውም ሁለተኛው ፈጣን ሰዓት ሆኗል። ዮሚፍ ቀጀልቻ በሙከራ ብቻ አልቀረም። የካቲት ወር ላይ ሞክሮት በ0.01 ማይክሮ ሰከንድ የሳተውን የኤልጉሩዥን የቤት ውስጥ የ1 ማይል ሪከርድ ከ3 ሳምንት በኋላ መጋቢት ወር ላይ በአሜሪካ ቦስተን በ1 ደቂቃ ከ44 ሰከንድ በማሻሻል በ3 ደቂቃ ከ1 ሰከንድ ከ47 ማይክሮ ሰከንድ በእጁ አስገባው። ሞሮካዊ ኤልጉሩዥ ይህንን ሪከርድ የያዘው ዮሚፍ ቀጀልቻ ተወልዶ ገና አራስ ቤት ሳለ በ1997 ሲሆን ከ22 ዓመታት በኋላ ኢትዮጵያዊ ወጣት ሊደፍረው ችሏል። በእርግጥ ይህንን ሪከርድ ዘንድሮ መጋቢት ወር ላይ ትውልደ ኢትዮጵያዊ አሜሪካዊ ያሬድ ንጉሴ ወደ 3 ደቂቃ 46 ሰከንድ 63 ማይክሮ ሰከንድ ዝቅ በማድረግ ከዮሚፍ ላይ ሪከርዱን መቀበል ችሏል።
Kejelcha feeling the crowd here in Boston. He'll have one lap to run, and he is well within sight of the record.
ከዚህ በኋላ ዮሚፍ ቀጀልቻ በቀላሉ እጅ የሚሰጥ አልሆነም። ከጥቂት ቀናት በኋላ የ1500 ሜትር ሪከርድን በሽርፍራፊ ሰከንዶች ሳተው። ይሁንና የገባበት ሰዓት 3 ደቂቃ ከ31 ሰከንድ ከ25 ማይክሮ ሰከንድ የዓለማችን ሶስተኛው ፈጣን ሰዓት ሆኖ ተመዘገበለት። በዛው ዓመት 2019 በኳታር ዶሃ በተከናወነው የዓለም ሻምፒዮና በ10,000 ሜትር ለሀገሩ የብር ሜዳሊያ አመጣ። ይሁንና በ2021 የቶኪዮ ኦሎምፒክ ብዙ ተጠብቆ የነበረ ቢሆንም አልተሳካለትም። ስምንተኛ ሆኖ ጨረሰ። አብዛኛውን ዙር ብቻውን ሲመራ ከኛ አትሌቶች መካከል የሚያግዘው አለመኖሩ በውጤቱ ላይ ተጽዕኖ እንዳሳረፈበት ከውድድሩ መልስ ተናግሮ ነበረ። በቀጣዩ ዓመት በ2022 በአሜሪካ ዩጂን ኦሬጎን በተከናወነው የዓለም ሻምፒዮናም በ5000 ሜትር ተሳትፎ በተመሳሳይ በስምንተኛነት አጠናቀቀ። ከዛ በኋላ ባደረጋቸው አብዛኛዎቹ ውድድሮች ላይም ትኩረቱን በሙሉ ሪከርዶችን በመስበር ላይ አድርጎ ቆይቷል። በ March 2023 በፈረንሳይ ሊል በተደረገ የ5 ኪሎ ሜትር የጎዳና ላይ ውድድር በሀገሩ ልጅ በሪሁ አረጋዊ 12 ደቂቃ ከ49 ሰከንድ በሆነ ጊዜ የተያዘውን የዓለም ሪከርድ በ1 ሰከንድ ሳተው። ይሁንና የገባበት ሰዓት 12 ደቂቃ ከ50 ሰከንድ የዓለማችን ሁለተኛው ፈጣን ሰዓት ሆኖ ተመዝግቦለት ይገኛል። በ September 2023 በአሜሪካ ዩጂን ኦሬጎን በተካሄደው የፕሪፎንቴን ክላሲክ የዳይመንድ ሊግ ውድድር በ3000 ሜትር ኖርዌጃዊ ጃኮብ ኢንጊብሪግስቴን የዓለም ሪከርድን ሲሰብር ከሱ በ0.1 መቶኛ ሰከንድ ተቀድሞ ሁለተኛ ወጣ። በዚህም ከኢንጊብሪግስቴን፣ ሄሻም ኤልጉሪጅና ዳንኤል ኮመን በመቀጠል በርቀቱ የምድራችን አራተኛው ፈጣን ሯጭ ሆኖ በታሪክ መዝገብ ላይ ስሙ ሊሰፍር ችሏል። በ2024 በፓሪስ ኦሎምፒክ በ10,000 ሜትር ስድስተኛ ሆኖ ካጠናቀቀ በኋላ ዮሚፍ ፊቱን ያዞረው ወደ ጎዳና ሩጫ ነበረ። በዚህም በ October 2024 በቫሌንሲያ ግማሽ ማራቶን ተሳተፈ። እናም 57 ደቂቃ ከ31 ሰከንድ በሆነ ጊዜ በኡጋንዳዊ ጃኮብ ኪፕሊሞ ተይዞ የነበረውን የዓለም ግማሽ ማራቶን ሪከርድ በ1 ሰከንድ በማሻሻል ሰበረው። እርግጥ ነው ዘንድሮ ራሱ ኪፕሊሞ ሪከርዱን በ48 ሰከንዶች በማሻሻል መልሶ ተቀብሎታል።
Yomif Kejelcha, plusmarquista mundial, récord del mundo en Valencia, récord del mundo de medio maratón en Valencia.
የ28 ዓመቱ ጠንካራው አትሌት ዮሚፍ ቀጀልቻ ነገ ፍጻሜውን በሚያገኘው 20ኛው የዓለም አትሌቲክስ ሻምፒዮና በ10,000 ሜትር የብር ሜዳሊያ በማምጣት ለሀገሩ ታሪክ ሰርቷል። ከውድድሩ በኋላ በሰጠው አስተያየት አሰልጣኙ ገመዶ ደደፎ የመጨረሻዎቹ 200 ሜትሮች ድረስ ጠብቀህ ውጣባቸው ያለውን ምክር ባለመስማቱ ነው እንጂ ያንን ተግባራዊ አድርጎ ቢሆን ኖሮ የለመድነው ወርቅ ከኛ እንደማይወጣ በቁጭት ሲናገር ተደምጧል። እንደዛም ቢሆን ግን ላስመዘገበው ውጤት ክብር ይገባዋል። አትሌቱ ወደ ቶኪዮ ከማምራቱ በፊት ይህ የመጨረሻ የትራክ ውድድሩ ሊሆን እንደሚችል ተናግሮ ነበረ። ከ10,000 ፍጻሜ በኋላም ቃሉን እንደሚጠብቅና ከዚህ በኋላ ከትራክ ጋር ተለያይቶ በጎዳና ሩጫዎች ላይ እንደሚያተኩር ማረጋገጫ ሰጥቷል። አትሌት ዮሚፍ ቀጀልቻ በግል ሕይወቱ የተረጋጋና ብዙም እይታን የማይወድ መሆኑን የቅርብ ሰዎቹ ይናገራሉ። ከእጮኛው ያዱ ብርሃኑ ጋር የዛሬ 3 ዓመት ጋብቻውን ፈጽሞ ጥሩ ኑሮ በመኖር ላይ ይገኛል። ከአትሌቲክስ ሌላ ለእግር ኳስ ልዩ ፍቅር አለው። በተለይም ደግሞ የእንግሊዝ ፕሪምየር ሊግን በቅርበት የሚከታተል ሲሆን ቀንደኛ የቼልሲ ክለብ ደጋፊ መሆኑንም ተናግሯል።
What a finish! What a race! Who's got the heart? Who's got the belief? Who's got the gap? Kejelcha! But Gressier! What a run! This is unbelievable! Gressier from Kejelcha! A fabulous finish by the Frenchman. Absolutely nobody, nobody would have seen that coming.